ለነገሩ እሱ ምን ያድርግ፣ አንተን አይቶ ነው የሚቀልደው።
እሺ ቆይ ተረጋጊ እንዴ፣ ቢያንስ ይህን ሳምንት እንየው። ይኸውልሽ በዚህ 3 ቀን ውስጥ እኮ ጨርሰው ብለን ካስጨነቅነው አበላሽቶ ነው የሚሰጠን።
በቃ አሁኑ ደውለትና በ3 ቀን ውስጥ ካላስረከበን ስራውን ለሌላ ሰው እንደምንሰጥ ንገረው። አንተ ዝምድና ለኔ ነው ወይስ ለሱ?
እንዴ ይሄ ደግሞ ምን አይነት ጥያቄ ነው?
ለስሙ የኔ cousin ነህ፣ ግን ሁሌም ከሱ ጎን ነው ያለው።
እንዴ ቆይ ምን አድርግ ነው የምትይኝ? ምን አደረኩሽ?
ትናንትና ስደውል አላገኘሁትም አላልከኝም ነበር?
እኮ ትናንትና ያላገኘሁት ዛሬ ነው የደወለልኝ።
በእናትህ ዝም በል። ከትናንትና ውሸት ይልቅ ይበልጥ ዛሬ አታናደኝ።
እናት ነቃሽ? ምልሽ ይሰማሻል? መናገር ትችያለሽ?
አንተ ማነህ? የት ነው ያለው?
ተመስገን ተመስገን አምላኬ። ቆይ መጣሁ፣ ዶክተሩን ጠርቼው ልምጣ። እሺ።
ምንስ ቢቸግርሽ ምንስ ብታጪ እናት ተጥሎ ይጠፋል? ስሚኝ፣ እናትሽን የገደላት በሽታ ሳይሆን አንቺ ነሽ።
የመጨቃጨቅ ሱስ እንዳለብኝ ነው የሚያስበው። ለነገሩ እሱ ብቻ ሳይሆን ሁላችሁም እንደዛ ነው የምታስቡት። ግን ያለ ምክንያት የምጨቃጨቅም የምቆጣም ሴት አይደለሁም። ሁሉም ነገር በምክንያት ነው የማደርገው።
ቆይ ግን ለምን አትረጋጊም? አንድ ቀን እኮ ያንቺ ሀሳብ ይገባ ይሆናል። ረጋ በይ።
ተመልከት፣ ያን ሁሉ ነገር ካደረገ በኋላ እስካሁን ይቅርታ ለመጠየቅ እንኳን አልደወለም።
እኮ ተረጋግቶ ማሰቡ አይሻልም? ደግሞ የሁለታችሁን ችግር ቁጭ ብላችሁ ተነጋግራችሁ ፍቱት እንጂ።
አሁንም አብሮኝ የቆየው ዳድን ስለሚያከብረው ብቻ ነው። ይሄ ነገር ደግሞ እስከ መቼ እንደሚቆይ አላውቅም። ግን ከዚህ በኋላ አብሮኝ መቆየት ያለበት ዳድን ስለሚያከብረው ብቻ ሳይሆን የልጁ እናትም ስለሆንኩኝ መሆን አለበት። አይ ሚኪ ሁሉንም ነገር ነግሮኛል።
ሚኪ?
አዎ ሚኪ።
ምን ነገረሽ?
በመሀላችሁ ምንም ነገር እንደሌለ ስለሚያዝንልሽ ብቻ እንዳስጠጋሽ እና እናትሽ የሞተችው በሱ ምክንያት እንደሆነ ስለሚያስብ ለመካስ ለዛ ነው ይቅርታ ለመጠየቅ የመጣሁት። እንደምትቀበይኝ ተስፋ አደርጋለሁ።
ምንም ችግር የለውም። ይቅርታ አድርጌልሻለሁ።
አመሰግናለሁ የኔ ቆንጆ።
ቡና ማጠጡ ከሆነ ሻይ ላፍላ።
አይ አይ አያስፈልግም። እርጉዝ ስለሆንኩ ትኩስ ነገር አይመከርም። ቀዝቃዛ ነገር ባገኝ ነበር ደስ የሚለኝ። ጁስ ነገር ምናምን ቢሆን በተለይ። እሺ ለምን ወደዚህ አስቸኳይ ጠራኝ?
አዲስ ነገር አለ።
ሰብለን አገኛት?
አዎ፣ አንድ ሰፈር ተከራይታ እየኖረች ነው።
በአካል አግኝታታል?
አዎ።
እንዴት አገኛት? ሚኪ፣ በሚኪ በኩል ነው ያገኛት። ወይኔ መቅዲ፣ የሁለት ደደቦች መጫወቻ አሉ።
ምንድን ነው?
ይኸውልሽ ልጄ፣ ይህ የአንገት ጌጥ አንቺ እንደምትፈልጊው ውብ ላይሆን ይችላል፣ ግን ደግሞ ትልቅ ታሪክ አለው። እህትሽን የምታገኝበት ብቸኛው መንገድ ነው። ይህ የአንገት ሐብል እህትሽም ጋር አለ።
እና የማይሆን ጥያቄ ጠየቅኩ እንዴ?
አረ።